ነቢዩ መሐመድ ስለ ዜጎች እኩልነት መከበር የኖሩ፣ ሰላምና ፍቅርን የሚሰብኩ፣ ጠላቶቻቸውን በይቅርታ የመለሱ፣ እኩይ ተግባራትንም በጥበብ ወደ ሰላም የቀየሩ፣ መልካምነትን ከንግግር በላይ የኖሩ ነቢይ እንደነበሩ ባላገሩ ቴሌቪዥን ያነጋገራቸው የመውሊድ በዓል ታዳሚዎች ይናገራሉ። ታዳሚያኑ ወጣቱ ትውልድም ከእኚህ መልካምነትን ኖረው ካሳዩ አባት ብዙ ሊማር እንደሚገባ ተናግረዋል።
ጥሩ ስነ ምግባር ያለው ጥሩ ሰው ሁኖ ከረሱል ሰለላሁ ዐለይሂ ወሰለም ሀያታቸው የህይወት ታሪካቸውን በማየት የመውሊድም አንዱ ትሩፋት የእሳቸው ታሪክ ይነገራል። ፕሮግራሙ ከተጀመረ ጀምሮ እንዲህ ናቸው እንዲህ ናቸው እየተባለ የሚነገረው ሁሉ በአጠቃላይ በየትም ቦታ የእሳቸው ታሪክ ነው ዛሬ የሚነገረው። ስለዚህ እኔ ጋር ያለው ጉድለት ምንድን ነው ብለን ከእሳቸው ጥሩ ነገር ወደኛ የምናመጣበት የታሪክ ምህዳር ነው ብዬ ነው የማስበው።
ነቢያችን ሰለላሁ ዐለይሂ ወሰለም ለእዝነትና ለፍቅር ነው የተላኩት። ስለዚህ በየዓመቱ በምናከብርበት ጊዜ ከጥንት ጀምሮ የሚያስተምረን ይህ መውሊድ አብሮነትን ነው፣ መተሳሰብን፣ መረዳዳትን፣ አንድነትን፣ ሀገራዊ ፍቅርን የምንማርበት መውሊድ በዓል ነው ማለት ይቻላል።
በአጠቃላይ ይሄ ወጣት ትውልድ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም መማር ያለበት በጣም ብዙ ነገሮች አሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጽሐፍ ናቸው። ነብዩ መሐመድ ለዓለም እዝነት የተላኩ መላእክት ናቸውና እሳቸው ለዓለም እዝነት እንደመላካቸው ይሄ ወጣት ትውልድ ወይም generation በእሳቸው መንገድ ላይ ከጎረቤቱ ጋር በምን መልኩ መኖር እንዳለበት፣ ከሌላ እምነት ተከታዮች ጋር በምን መልኩ መኖር እንዳለበት፣ ከቤተሰቡ ጋር በምን መኖር እንዳለበት የሚያስተምሩ ትልቅ ነብይ ናቸውና በእሳቸው መንገድ ሁላችንም የምንከተል ከሆነ ለሀገርም ለወገንም ለቤተሰብም የሚጠቅም አይነት ስብዕናን ይዘን ማደግ የምንችል መሆኑ ስለሚታወቅ ሁሉም ማህበረሰብ specially ሙስሊሙ ማህበረሰብ በእሳቸው መንገድ ቀጥ ብሎ የእሳቸውን ሱና እንዲከተል ነው የምለው።
ነቢያችን ዓለይሂ ሰላም መከባበርን፣ መፈቃቀርን፣ መፈቃቀድን፣ እርስ በርስን መግባባትን፣ መረዳዳትን፣ አብሮነትን፣ መቻቻልን ይሄ ሁሉ አስተምሯል። ፍትህን አስተምሯል። ሰላምን አስተምሯል። እኩልነትን አስተምሯል። ይህን ሁሉ ወጣቱ ትውልድ ይህን ከእሳቸው ተምሮ ከሌሎች ወንድሞቹ ጋር፣ ከሌሎች እምነት ተቋማት ጋር፣ ከሌሎች አካባቢው ጎረቤት ሀገራት ጋር ያለውን አንድነትን መሀባን መፍጠር አለበት እላለሁኝ።